ሰላም የውብ Therapy ተከታታዮች፣ እንዴት ናችሁ? እኔ ውብ አለም ነኝ። በድጋሚ በሌላ የውብ Therapy episode ተገናኝተናል። በውብ Therapy ከሴት ልጅ ጋር ያለ ግንኙነት እንዲሁም ደግሞ ከራስ ጋር ያለ የአይምሮ፣ የመንፈሳዊ፣ የአካልና ስሜታዊ ጤና፣ በሰፊው ደግሞ አሁን ላይ በተለይ በማቀርባቸው ክፍሎች ወንድነትን የሚያበረታቱና ሴትነትን የሚደግፉ ሀሳቦችን እያነሳሁኝ አዋያችኋለሁኝ። ተጨማሪ content ኦችን በኢንስታግራምና በቲክቶክ መከታተል ትችላለህ። ይህንን ቪዲዮ produce ያደረጉልኝ Code Fighters Digitals ናቸው። ላመሰግናቸው እወዳለሁኝ። የዛሬው ርዕሳችን ሴት ልጅ የማናገር ጥበብ ይሰኛል። ስለዚህ ርዕስ I don't think እስካሁን ድረስ YouTube ቪዲዮ የሰራሁለት አይመስለኝም። በእርግጥ በተደጋጋሚ ቲክቶክ ላይ አውርቼበታለሁ። የአብዛኞቻችሁ ፍላጎትና ጥያቄ ስለሆነ እንደ ንዑስ ርዕስ አድርጌ ያቀረብኩት ከታች እንደምታነበው ምንድን ነው፣ ሴት ልጅ ማናገር ፊዚክስ አይደለም። It's not። ሴት ልጅ ማናገር ዲግሪና ማስተርስ አይጠይቅም። የሆነ rocket science አይደለም። Okay፣ ይሄን ያህል ሊወሳሰብና ትልቅ ቦታ ሊሰጠው የሚገባ ነገር አይደለም። ማለት ቦታ ስላችሁ በጣም ተወሳስቦ ሊቀርብ የሚገባ ነገር አይደለም። የመጀመሪያው ችግር actually እሱ ነው። ሴት ልጅ ለማናገር የሚከብዳችሁ አብዛኞቻችሁ በጣም ትልቅ ቦታ ስለምትሰጡት ነው እና በአእምሯችሁ ስለምታወሳስቡት ነው። አንድ ነገር በዚህን ያህል ከተወሳሰበ of course ይከብዳል። በጣም ሳይንስ ነው የሚሆነው። ግን ምንምም ነገር እንደዚህ ያክል የተካበደ ነገር ቀለል አድርገህ ወደ መሬት ስታወርደው በጣም ይቀላል። It's just አንድ ሲደመር አንድ እንደምንለው መሆን ይችላል። So የመጀመሪያ actually በደንብ አድርጌ አተኩሬ ልነግርህ የምፈልገው ነገር እንዲህ ችግር ሆኖብህ ያለው፣ ችግር ከሆነብህ ሴት ልጅ ሄደህ ማናገር፣ የምታውቃትንም ሴት ሊሆን ይችላል or ማታውቃትንም ሴት ሊሆን ይችላል። ከሴት ጋር conversation ማድረግ እንዲህ የከበደህ በአይምሮህ ውስጥ በጣም አብሰልስለኸው፣ በጣም አወሳስበኸው፣ complicate አድርገኸው ማይፈታ ነገር አድርገኸዋል። መጀመሪያ አቅልለው፣ በጣም ቀላል ነው። Natural መሆን አለበት። በጣም ተፈጥሯዊና flow፣ ይሄ effortless flow የሚያደርግ ነገር መሆን አለበት። ከሱ ጀምር። ይህንን state ደግሞ የምትይዘው or ይህንን ሁኔታ የምትይዘው ደግሞ አይምሮህን ነፃ ስታረግ ነው። ችግሮቹ ከምን እንደሚነሱ ላስረዳ እዚህ ጋር። የመጀመሪያ ችግር ምንድነው? ሴቷን or ያችን ልጅ ልታናግራት የፈለግካት ልጅ በጣም በአይምሮ ክብሃታል። በጣም ትልቅ ቦታ ሰጥተሃታል። So it's like እሷን ሄዶ ማናገር የሆነችን queen ሄዶ እንደማናገር ነው ላንተ። እና obviously በጣም ትጠነቀቃለህ፣ በጣም ትጨነቃለህ። እንዲህ ብላት ምን ይሰማታል? Hi ልበላት ወይስ hey ልበላት ወይስ hello ምንድን ነው ምላት አይነት ነገር። So ልጅቷ በጣም ትልቅ ቦታ አትስጣት፣ ይሄ በጣም አትካባት። Okay? በጣም ቀለል አድርጋት። በቃ ሰው ናት፣ አለቀ። ምንም ሌላ ታሪክ የለውም። I don't care if she's በጣም ቆንጆ ትሁን፣ በጣም popular ትሁን፣ ሀብታም ትሁን፣ ex ዋ ጓደኛ ይሁን ወይም ደግሞ ሁሉም ወንዶች የሚወዷት ሴት ትሁን። Even ለምን ኪም ካርዳሽያን አትሆንም? ለምን ሰላም ተስፋዬ አትሆንም? የፈለገችው ሰው ትሁን፣ ሰው ናት። Just ወደዛ level አውርዳት፣ ወደ ሰውነት level አውርዳት፣ በአይምሮህ ማለት ነው። ከዛ ይሄ ሁሉ ጭንቀትህ ይረግባል፣ የሆነ ትረጋጋለህ። ከዛ ራስህን መሆን ትችላለህ። Okay? So ወደ ራስ ወደ መሆን ስትመጣ ደግሞ፣ natural ወደ መሆን ስትመጣ፣ አንደኛ ከሴት ልጅ ጋር ባለ ንግግር ትልቁን ስህተት የምትሰራው ወይም ትልቁን መሰናክል የሚሆንብህ ይሄ ለማስመሰል የምትሞክረው ነገር ነው። So ምንድነው፣ ወይ confidence ያለው ወንድ ይወደዳል ሲባል ሰምተሃል እና በቃ የሌለህን እንደዚህ መወጣጠር፣ ጅንን ማለት ምናምን ምናምን ለማስመሰል ትሞክራለህ። እኔ personally ከሚገጥሙኝ ነገሮች ነው የምነግራችሁ። ይሄ huge turn off ነው። ምንም ደስ አይልም። 'Cause እናውቀዋለን፣ በጣም ነው የሚያስታውቅብህ። አንተ maybe ላይመስል ይችላል ወይም I'm doing good እያልክ ነው፣ ግን በጣም ነው የሚደብረው። So you have to be natural። ይሄ ተፈጥሯዊ የሆነውን element ኡን በፍጹም ማጣት የለብህም። ስለዚህ አሁን አንተ አለ፣ አንተ normally እንዴት ነው የምታወራው? አንተ normally ምን አይነት ቃሎችን ነው የምትጠቀመው? Or maybe የአራዳ ቋንቋ ትጠቀማለህ። እሺ፣ just በዛ መልኩ ነው ልታወራት የሚገባው። ወይም ደግሞ ስርዓት ባለው መንገድ ነው አንተ የምታወራው። Maybe በዛ ሁኔታ ውስጥ ይሆናል ያደግከው ወይ ባህሪህ እንደዛ ነው ይችላል። Then ስርዓት ባለው መንገድ ልታወራት ይገባል። ትንሽ አይናፋር ነህ ወይ ወይስ ቁጥብ ነህ ወይ ስትናገር፣ ማለት ዝምተኛ ነገር ከሆንክ okay፣ በዛ መልኩ ነው ትንሽ ቆጠብ ብለህ ነው የምታናግራት። ማለት ያልሆንከውን ባህሪ እንድትላበስ እኔ አልመክርህምም አላበረታታህም። Obviously confidence ያለው ወንድ ይማርከናል፣ ግን confidence ኡ በውስጡ ነው ያለው እንጂ ከላይ የሚለጥፈው ነገር ወይም የሚለብሰው ነገር አይደለም። ወንድ ልጅ ውስጡ ያለ ነው። So ውስጡ ይኖርና ያንጸባርቃል ሳይፈልገው ማለት ነው እንጂ just ከላይ show የሚያደርገው ነገር እሱ confidence ሳይሆን ego ነው ወይም just ማስመሰል ነው እና በጣም ደባሪ ነገር ነው። ይሄ ጉራ ነው actually፣ just ጉራ በሚለው ነገር ያዘው እንጂ እውነተኛ በራስ መተማመን አይደለም። እውነተኛ በራስ መተማመን በጣም ዝም ያለ ነው፣ ግን በጣም powerful ነው። ይሄ በጣም ኃይል አለው። So በራስ መተማመንህን ያው በብዙ አጋጣሚዎች አውርቼዋለሁ፣ እንዴት ማዳበር እንደምትችል ተጨማሪ ቪዲዮዎችን መከታተል ይኖርብሃል። በሰፊውም ላወራበት ከፈለጋችሁ ባካችሁን comment ላይ ንገሩኝ፣ እንዴት ነው ወንድ ልጅ በራስ መተማመን ማዳበር የሚችለው የሚለውን ነገር። ግን በዚህ አጋጣሚ ልነግር የምፈልገው ነገር ውስጣዊ ነው በራስ መተማመን እንጂ ይሄ ከላይ የምታደርገው የጉራ ቲያትር አይደለም። ይሄ የምትሰራው act ድራማ አይደለም confidence። እሱን በደንብ እንድታስታውስና እንዳትሳሳት ነው እየነገርኩ ያለሁት። ከዛ ውጭ ተፈጥሯዊ መሆን አለበት። አንተ ማን ነህ? Just ከልጅቷ ጋር በተገናኘ ሳይሆን በሌሎች የህይወት አጋጣሚዎች እንዴት ነህ? እንዴት ነው የምታወራው? እንዳልኩ በዛ መልኩ ነው ልትቀርባት የሚገባው ልጅቷን። Just be who you are, okay? So ይሄ natural element ኡን፣ ተፈጥሯዊ የሆነ element ኡን በፍጹም ማጣት የለበትም እና እሱም ነው አንተን የሚያረጋጋ። Okay, so የሆነን ነገር አስመስለህ የሆነን ገጸ ባህሪ እየተጫወትክ ከሆነ አሁን ካሁን ከገጸ ባህሪ ወጣሁኝ እያልኩ ትጨነቃለህ። So ጭንቀት ውስጥ ነህ። አንተ ጭንቀት ውስጥ ከሆንክ እሷንም ታስጨንቃታለህ። Like ቶሎ እንድትሄድላት ነው የምትፈልገው። Like ቶሎ እንድትፋታት ነው የምትፈልገው። ይሄ እሷን መማረክ አትችልም፣ መግዛትም አትችልም። ግን አንተ ረጋ ካልክ፣ just በራስህ በተፈጥሯዊ ነገር ውስጥ ካለ ትረጋጋለህ፣ እሷንም ታረጋጋታለህ። Conversation ኣችሁም ደስ ይላል። ይሄ ተፈጥሯዊ የሆነ flow ያለው ነገር ይኖራል። Just everything spark ይኖረዋል። Magic ኡ የምር ያኔ ይመጣል ማለት ነው። So ይሄ አጉል መኮፈስ ነገር፣ ድራማ ምናምን ከዛ ነገር completely መራቅ አለብን። እነዚህ ነገሮች ላስታውስ እፈልጋለሁ። የአብዛኞቻችሁ ፍርሃት ሄጄ አናገርኳት ባትፈልገኝስ፣ ወይም ክፉ ፊት ብታሳየኝስ፣ ወይም ስልክ ቁጥሯን ባትሰጠኝስ፣ ወይም mood ብትይዝብኝስ ምናምን፣ ይሄ አላ rejection ነው። አለመፈለግን መፍራት ነው። አትፈልግ then what's the big deal? ምንድነው? የዓለም መጨረሻ እኮ አይደለም። አንዲት ሴት አንተን ፊት አልሰጠችህም፣ አልፈለገችህም፣ በቃ አለቀ። ምንም ከዛ ውጪ የሚያመለክተው ነገር የለም። Usually አብዛኞቻችሁ ወንዶች በጣም personally ትወስዱታላችሁ። በጣም sensitive ናችሁ። ይሄ ድክመታችሁን ነው የሚያሳየው። በነገራችን ላይ emotional ድክመታችሁን፣ even like ወንድ ልጅ ስንት ነገር መጋፈጥ እያለበት or ለስንት ነገር እየታሰበ እናንተ የሚያስፈራችሁ አንዲት ሴት ክፉ ፊት ብታሳይኝ ባትፈልገኝስ የሚለው ፍርሃታችሁ ነው። Obviously እቺ አንዲት ሴት አይደለች፣ የምትወዳት ሴት ናት። ለዛ ነው በጣም የእሷ reaction ለአንተ በጣም ትልቅ ነገር ነው። ግን ከዛ ነገር መላቀቅ አለብህ እያልኩ ነው። That's the way፣ እሱ ነው መንገዱ ይሄንን ጥበቡን master ለማድረግ ማለት ነው። እሷ የምትሰጥ ምላሽ ከአንተ ጋር ምንም አይገናኝም። እመነኝ። አንተ ጥሩ ወንድ ስለሆንክ or ጥሩ ወንድ ስላልሆንክ አይደለም። ከራስ ጋር አታገናኘው። በቃ አልፈለገችም፣ ከራሷ ጋር ነው የሚቆየው። ይሄ personally እኔ እኮ እንዲህ ስለሆንኩ ነው፣ እኔ እኮ እንዲህ ስለሆንኩ ነው፣ ሌሎች ወንዶች እኮ እንዲህ ናቸው ምናምን እያልክ and then ወደ ራስን compare ወደ ማድረግ ትሄዳለህ። Self esteem ህ ይቀንሳል። ለራስ ያለህ ዋጋ፣ ለራስ ያለህ ክብር ምናምን እንደዛ ነገር ውስጥ ሁሉ አትግባ። የምትፈልገውን ነገር ሞከርክ፣ አልተሳካልህም፣ ሌላ ሴት አለች፣ ሌላ ሴት አለች። እንደዛ ያክል ቀላል ነው ነው የምልህ። Usually አሁን እኔ በደንብ ከምገነዘባቸው ችግሮች እየተነሳሁኝ ላስረዳችሁ። በደንብ ሰፈር ውስጥ socialize እያደረገ ያደገ ልጅ፣ ለምሳሌ ይሄ የሰፈር አሁን የአራዳ ልጆች የሚባሉ ይሄ ዱርዬዎች፣ no hate actually፣ እዚህ ጋር ዱርዬዎችን በደንብ ላደንቅ ነው የምፈልገው። አሁን እንዴት ነው እነሱ በጣም confidence አላቸው አይደለም? ማንንም ሴት ሄደው ማናገር ይችላሉ። They don't care። ለምን የ prime minister ሯ ወይም የፕሬዚዳንቷ ልጅ ለምን አትሆንም? ምንም እንትን የላቸውም። በጣም ይሄ confidence አላቸው። ሄዶ ምንም ነገር የማድረግ የማናገር rejection ኑን አይፈሩም። ለምንድን ነው እንደዛ የሆኑት? ሰፈር ውስጥ በደንብ socialize እያደረጉ አድገዋል። አንድ ሰው አናግረው ክፉ ፊት ሲሰጣቸው then ወደ ሌላ ሰው ሄደው ይሄንን ልምዱ አላቸው። ሁሉም ጋር ሄዶ የመነጋገር communicate የማድረግ ልምዱ አላቸው። On the contrary ወይ ልጁ ቤት ውስጥ ያደገ ልጅ ነው። በደንብ እንደዚህ socialize ሳያደርግ ያደገ ልጅ ነው። Just ቤተሰብ ውስጥ ወይ በደንብ ተከልሎ ያደገ ልጅ ነው። ብዙ socialize አላደረገም። Rejection ንም እንዴት እንደሚቀበል አያውቅም።
Like ሁሉም ሰው እኮ ላይወድህ ይችላል። ሁሉም ሰው፣ ሁሏም ሴት ላትፈልግህ ትችላለች። Sometimes ግድ የማይሰጣቸው ሰዎች ይኖራሉ ለአንተ ማለት ነው። No one cares about your feelings። ነገሩ ምንድን ነው? እንዴት ነው እሱን ነገር handle የምታደርገው ነው። እንዴት ነው እሱን ነገር deal የምታደርገው? You have to be insensitive። ለዛ ነገር sensitive መሆን የለብህም። ቶሎ መርሳት መቻል አለብና it's okay። አንድ ሰው reject ካረገ ሌላ ሰው አለ፣ ሁሌም ሌላ ሰው አለ። It shouldn't matter to you። ያንን ነገር ፈርተህ ከማድረግ መቆጠብ የለብህም። Because ብዙ እድል በዛው ልክ እያስመለጥክ ነው ያለኸው ማለት ነው። እድሎች ወደ አንተ አይመጡም። They won't። አንተ ነው መሄድ ያለብህ። So እዚህ ጋር በደንብ ላሰምርልህ የምፈልገው ነገር rejection አትፍራ። ልጅቷ ላትፈልግ ትችላለች። It's okay፣ ችግር የለውም። ወይ ደግመህ ትሞክራለህ። ግን ያው ከሚገባው በላይ እንደዚህ አለመለማመጥን አለመጠየቅን እነግራችኋለሁ። ግን ሌላም ሴት አለች፣ ሌላም ሰው አለ። Okay, so እሷ ጋር ብቻ self esteem ህን ማጣበቅ የለብህም፣ ወይም ለራስ ያለህን ዋጋ፣ ይቅርታ፣ validation ህን ማጣበቅ የለብህም። Validation ማለት ተቀባይነት ማለት ነው። ወይም ሰዎች የሚሰጡን ተቀባይነት validation ይባላል። አንተ expect አድርገህ አይደለም መሄድ ያለብህ። Okay, so ሄደህ ልጅቷን ልታናግር ስትፈልግ ከእሷ ተቀባይነትን ፈልገህ expect አድርገህ አይደለም መሄድ ያለብህ። ያኔ ትበላለህ። Okay, so desperate ሆነህ ነው፣ ተርበህ ነው የምትሄደው ማለት ነው። So ተርበህ ከሄድክ or ፍላጎት ኖሮ ከሄድክ disappointed ትሆናለህ። ካልፈለገች አንተ ትጎዳለህ ውስጥህ ማለት ነው። So ሁሌ አንተ ፈልገህ ከእሷን የሆነ ነገር ጠብቀህ ሳይሆን መሄድ ያለብህ፣ just ውስጥ ስላነሳሳህ ነው መሄድ ያለብህ። Inspired ስለሆንክ ልጅቷን አየሃት፣ ደስ አለች፣ ሄጄ ላናግራት፣ why not፣ ሄደህ እንጂ ሄጄ በቃ እንዲህ ደስ ብላት ብትወደኝ ስልክ ቁጥሯን ብትሰጠኝ ምናምን ብለህ ፈልገህ ይሄ desperate ሆነህ አይደለም መሄድ ያለብህ። Because ይሄም አንድ በጣም እንትን ይሄ conversation ህን or የመናገር ክህሎትህን በጣም የሚቀንሰው ነገር ነው። So በጣም ግልጽ ነው። አንድ ሰው የሆነ ነገር ፈልጎ ሲመጣና ምንም ነገር ፈልጎ ሳይመጣ የሚያናግርህ መንገድ በጣም ግልጽ ነው። እንኳን ለሴት just ማንኛውም ሰው የምንግባባበት ነገር ነው። አንድ ሰው ከአንተ የሆነ ነገር በጣም ፈልጎ almost ልመና ነው የሚሆነው። Because ያንን ነገር በጣም ስለፈለገው ሁሉም ነገሩ ይቀያየራል። አነጋገሩ ይቀያየራል፣ አኳኋኑ ይቀያየራል። Just የሆነ ነገሩ ደስ አይልም። የሆነ የሚስበው ነገር ሁሉ ይጠፋል ማለት ነው። እንዲሁም ቶሎ ብሎ ያ ሰውዬ ጨርሶ በሄደልኝ ብለህ ነው የምትመኘው። Same thing ከሴት ጋር ስታወራ አንተ በጣም desperate ሆነህ ተርበህ የእሷን ትኩረት፣ የእሷን validation፣ ይሄ ተቀባይነቷን እየለመንካት ከሆነ የምትሄደው በጣም ነው የሚደብራት። Turn off። ደግማም ልታይህ አትፈልግም። ቶሎም እንድትርቃት ነው የምትፈልገው። ግን አንተ just natural ሆነህ ምንም desperate ከእሷ ምንም ነገር አትፈልግም። Just ሄደህ እሷን ለማናገር ብቻ፣ ይሄ conversation ኑን ብቻ ነው የፈለግከው። እንዲሁም I tell you guys፣ ቪዲዮዎች የምትከታተሉ ከሆነ መጀመሪያ ጊዜ ሄደህ ስታናግራት ስልክ ቁጥሯን አትጠይቃት። Just አናግረሃት፣ የምታደንቃት ከሆነ አድንቀሃት፣ የምትነግራት ነገር ካለ ነግረሃት መሄድ ነው ያለብህ እንጂ ከእሷ ምንም ነገር ለመጠየቅ ለመፈለግ መሄድ የለብህም። ወደ ቀጣዩ ነጥቤ አልፍላችኋለሁ፣ which is tips, like actually ሄደህ ስታናግራት ምንድን ነው የምትላት፣ ምንድን ነው ንግግሩ መሆን ያለበት የሚለውን ነገር እስኪ አሁን እነግራችኋለሁ። So እንዳልኩት I think I've said it፣ አንዴ ወይም ሁለቴ አውርቻለሁ ይሄንን ነገር። ልጅቷን አይተሃታል። በሆነ ምክንያት ደስ ብላሃለች፣ ማርካሃለች። ስለ እሷ የሳበህን ነገር ትነግራታለህ። አይቼሽ እንደዚህ ደስ ብለሽኝ ነው፣ ቆንጆ ነሽ፣ ወይም ጸጉሯ ነው ወይ ጥፍሯ ነው፣ just something አለ ወይ style ዋ ነው ወይ የለበሰችው ቀሚስ ነው ወይ፣ ያንን ነገር specifically ነው፣ specific እንድትሆን ነው አሁን ምነግርህ። በደንብ አድርገህ አተኩረህ ለይተህ እንድትነግራት ነው። Okay፣ ይሄ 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 ነገርሽ ደስ ብሎኝ ነው፣ ከሩቅ አይቼሽ ማርኮኝ ነው። እሱ ራሱ በቂ ነው ለሴት ልጅ፣ በጣም ነው ደስ የሚላት because ትልቅ ትኩረት እንዳሳደርክባት ነው የሚገባት። እንደገና ቪዲዮዎች የምትከታተሉ ከሆነ እነግራችኋለሁ። ሴት ልጅ በጣም የምትፈልገው ነገር ትኩረትን ነው፣ is attention, okay? So በጣም attention እንደሰጣት ይገባታል። በቃ ego ዋ already እዛ ጋር ተሟልቷል ማለት ነው። ከዛ በላይ እንዲያውም ማለት አይጠበቅብህም። Okay ትላለች። Already guard ዋ ይወርዳል። And then እንደዚህ እንደዚህ ደስ ብሎኝ ነው። Just conversation ኑ የሚያስቀጥል ነገር ባላችሁበት አካባቢ፣ okay, so ካፌ ውስጥ ናችሁ፣ ትመጫለሽ፣ እዚህ ካፌ ምን እየጠጣሽ ነው? ቡና፣ like ቡና ከሆነች okay ቡና ትወጃለሽ፣ just something ማለት ነው። Conversation ኑ የሚያስቀጥለውን አንድ step የሚያስኬደውን ነገር ትናገራለህ። እሱ usually የሚመጣው ምንድን ነው? ካላችሁበት situation scenario ነው። እየዘነበ ከሆነ በርዶሻል ወይ ትላታለህ ማለት፣ በጣም ፀሐይ ከሆነ ፀሐዩ ምናምን ነገር ትላለህ። Just normally የምትላቸው ነገሮች። ትምህርት ቤት ከሆነች okay እዚህ ካምፓስ ነሽ፣ ምን department ነሽ፣ ስንተኛ ዓመት ነሽ ምናምን አይነት ነገር። So አንድ step ታስኬደዋለህ conversation ኑን፣ ትመልስልሃለች። ከመለሰችልህ ነገር ላይ የሆነ ጥያቄ መልሰህ ትጠይቃታለህ just ትንሽ ለማስኬድ። ከዛ thank you ብለሃት ነው የምትሄደው። በቃ already ትኩረቷ ውስጥ ገብተሃል። አሁን ታውቃለች። Also ከቻላችሁ ብትተዋወቁም የተሻለ ነው። ስሟን ትጠይቃታለህ፣ ያንተንም ትነግራታለህ። ደግማችሁ የምትገናኙ ከሆነ or የሚያገናኛችሁ አጋጣሚ ካለ አመሰግናለሁ፣ መልካም ቀን ብልሃት ነው የምትሄደው። ብዙ ጊዜዋን አትውሰድ። ይሄ የመጨቃጨቅ ነገር ውስጥ አትግባ። Okay, and እዚህ ላይ እንደገና እይታህን በደንብ sharp ማድረግ አለብህ። Okay? ልጅቷ ትንሽ ያለመፈለግ አይነት፣ የመሰላቸት አይነት የሆነ አላ attention ኗ ወደ ሌላ ነገር እየተሳበ ከሆነ አንተ በቃ እዛ ላይ ሊገባህ ይገባል። Interested አይደለችም ወይ ባለትዳር ናት ወይ just ፍላጎት የላትም ማለት ነው። የማናገር፣ አዲስ ሰውን የመተዋወቅ ፍላጎት የላትም ማለት ነው። እዛ ላይ line ህን ታሰምራለህ። በቃ boundary እዛ ጋር አለ። መራቅ ነው ያለብህ፣ ያኔ መሄድ ነው ያለብህ። ከሚገባው በላይ መጨቅጨቅ አይገባህም። በጣም ከፈለግካት ልጅቷ maybe ሌላ ጊዜ ታናግራት ትችላለህ። ግን at that point in time ከዛ በላይ ማለፍ የለበትም ንግግሩ ማለት ነው። እንዳልኩ ደግመህ የምታገኛት አይነት ሁኔታ ውስጥ ከሆናችሁ ስልክ ቁጥሯንም ሆነ ሌላ አድራሻዋን ለመቀበል አትሞክር። ግን if it's a one time thing፣ ደግማችሁ ላትገናኙ ከቻላችሁ ቀስ ብለህ ትጠይቃታለህ። ይሄን ያህል ማስገደድ በማይመስል ነገር ማለት ነው። ሙሉ freedom ኡን ትሰጣታለህ። Even ከቻልክ ስልክ ቁጥር ከሚሆን ከተቻለ ኢንስታግራም፣ አሁን I don't think ኢንስታግራም የሌላት ሴት አለች ብዬ አላስብም፣ ወይ ስናፕቻት፣ ብቻ እንደዛ ስልክ ቁጥር በጣም ሊከብድ ስለሚችል ማለት ነው። Freedom ኡን ነው የምትሰጣት ማለት ነው። Just ይሄ personal ነገሯን ከመንካት freedom ኡን ትሰጣታለህ። ወይም ልደውልልሽ ከምትላት text ላርግልሽ፣ ስልክ ቁጥርሽን ስጭኝ። እሱ ትንሽ ነጻነት ይሰጣል። You have to give her her full freedom። ነጻነቷ የምትሰጣትን አጋጣሚ መፍጠር አለብህ። በዛ መልኩ contact ቷን ትቀበላታለህ። ግን always you just have to በጣም ፈልገህ ጓጉተህ ነገር እንደመጣ ማስመሰል የለብህም። Because አሁን የነገርኩ just አንድ situation ነው። በየ situation ኖቹ የምትናገራቸው ነገሮች፣ የምታረጋቸው ነገሮች በጣም ይለያያሉ። ማለት ሁሉንም መዘርዘር አልችልም። ምናልባት እስኪ comment ላይ አስቀምጡልኝ፣ በዚህ በዚህ ሁኔታ ውስጥ፣ በዚህ በዚህ ሁኔታ ውስጥ ብላችሁ ይበልጥ በ detail እንድነግራችሁ የምትፈልጓቸው አይነቶች ካላችሁ ማለት ስለዚህ class ውስጥ፣ ትምህርት ቤት፣ ስራ ቦታ፣ ታክሲ ውስጥ፣ ባስ ውስጥ ምናምን እያላችሁ ማለት ነው። ግን እንደ ሁኔታው ስለሚለያይ ነው እንደዚህም። ግን normally this is how it should go። አንተ just የሆነ ያክል freedom መስጠት አለብህ። እሷን ያለ መስጠትም መብት ስላላት ማለት ነው። ሂድልኝም የማለት መብት ስላላት። ግን እንደገና that shouldn't mean anything to you፣ ለአንተ ምንም ሊመስልህ አይገባም። Okay, normal ነው። እሺ ቻው፣ thank you, you just move on with your day፣ ቀንህን ትቀጥላለህ ማለት ነው እንጂ የሆነ የዓለም መጨረሻ አይደለም። Alright. እሺ፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ሴት ልጅ ስለማናገር ጥበብ እያወራን ያለ ነው። እስካሁን ድረስ በጣም ብዙ ሀሳቦችን አንስቼ ዳስሼላችኋለሁኝ። ከልጅቷ ብዙም ስላለመጠበቅና ነፃነቷን ስለመስጠት እያወራሁኝ ያቆምኩት። ሌላው በዚህ ላይ ልጨምር ለምፈልገው ነገር የልጅቷን reaction እያየህ ብዙ ነገሮች ሊገቡ ይገባሉ። So for example እሷም አንተ ያለህን ጉጉት እያሳየች ነው ወይ፣ ወይም በአንተ በኩል ያለውን ያህል ጉጉት እያሳየች ነው ወይ መረዳት ማየት መቻል አለብህ። Facial ሏን ማየት፣ ሰውነቷን ማንበብ መቻል፣ ይህን ሁሉ ነገር ከአንተ ይጠበቃል። Because ጉጉቱ ከሌላት በሴት ልጅ ዘንድ ምንድን ነው usually የሚሆነው? ቶሎ ብዬ ላባርረው አይነት ነው፣ ቶሎ ብዬ like ልመልሰው አይነት ነገር ነው የሚሆነው። So አዎ ስልክ ቁጥርም ስትላት ሰታ ምናምን ደግማ ላታይ ትችላለች። So ይሄ ሁሉ ነገር እስከምትገባ፣ አንተ እስከ መባረር እስከምትደርስ ድረስ ቀድመህ even ሰላምታውን ስትሰጥ ምን አይነት reaction ያሳየች? ደስ ብሏታል ወይ ወይስ ሌላ ሀሳብ ውስጥ ነው፣ ስራ እየሰራች? ይሄን ሁሉ ነገር መገንዘብ መቻል አለብህ። Reasonable ሆነህ ምክንያታዊ ሆነህ ነው ነገሮችን ማድረግ ያለብህ። እየረበሽካት ከመሰላት፣ ሰው ጋር ከሆነች እየተጨነቀች እያስጨነካት ከመሰለ ነገሮችን ቶሎ pause አድርገህ ወደ ራስህ ህይወት ብትመለስ ነው የሚሻለው። Because በሴት ልጅ አይን ጨቅጫቃ ወንድ ሆነህ መታየት በፍጹም የለብህም። ከጨቅጫቃ like ለራስ ክብር እንደሌለ፣ ሌላ ስራ እንደሌለ ሆነህ መታየት የለብህም። So ሁሌ የእሷን ምላሽ ማንበብ አለብህ። ቃሏን ብቻ ሳይሆን የሰውነት gesture ዋን፣ ፊቷን፣ ሁሉም ነገር እየተከታተልክ ምላሿን ማየት መገንዘብ መቻል አለብህ። ከዛ በተጨማሪ ሌላው እንደ ማስታወሻ ልነግር የምፈልገው ነገር አሉ። አንዳንድ ሴቶች በመጀመሪያ እንደዚህ በመጀመሪያ ጥያቄ ስልክ ቁጥራቸውን መስጠት የማይፈልጉ አሉ። Obviously ግን እንዳልኩ you see ጉጉቷን ታየዋለህ፣ ፍላጎቷን፣ ደስ ብሏታል ወይ የሚለውን ነገር ታይና ደግመህ መጠየቅ አለብህ የለብህ የሚለውን ነገር መረዳት አለብህ። This happens with lots of experience። በጣም ብዙ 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 ሴቶችን አናግረህ ሴትን ልጅ ማንበብ መልመድ ትችላለህ። ሴት ልጅ ስትፈልግ ምንድን ነው የምታደርገው? የምሯን ካልፈለገች ደግሞ ምንድን ነው የምታደርገው? ምን አይነት ምልክቶችን ታሳያለች የሚለውን መልመድ መማር ትጀምራለህ። So አሁን እንደ tip ምነግርህ ነገር really ምንም experience ከሌለ፣ ሴትን ልጅ ሄደህ የማናገር experience ከሌለ፣ teenager ከሆንክ፣ በተለይ ገና የሀያዎቹ መጀመሪያ ላይ ከሆንክ፣ ያለ ምንም expectation ያገኘሃትን ሴት ዝም ብለህ አናገር። No problem። ምንም የማይከፈልበት ነገር ነው። ምንም የማያስወጣህ ነገር ነው። ዝም ብለህ ሴትን ልጅ አናግር። የሴትን ልጅ አይን መልመድ አለብህ። Just how she looks at you ማለት ነው። እሱ ነገር ስትለምድ becomes like second nature, just ተፈጥሮ ይሆናል። ሄደህ ሴት ልጅ ማናገር ስራ ሳይሆን just ተፈጥሮ ነው የሚሆነው። So ባገኘው አጋጣሚ ታክሲ ውስጥም ሆነ just any የህይወት situation ውስጥ፣ ትምህርትም like class ውስጥ ከሆነ፣ ግቢ ውስጥ ከሆነ፣ ሰፈር ውስጥ፣ ሱቅ፣ ሱፐር ማርኬት፣ የሆነ ቦታ ቆማችኋል፣ ሴት ካለች just አናግራት። ስልክ ቁጥሯን ፈልገህ አይደለም፣ ስለተመቸች አይደለም። Just ያንን ምንድን interaction ኑን ለመልመድ፣ ይሄ መገናኘቱን contact ኡን አለ አይደለ? ይሄ even አይን አይን ለአይን መገናኘት መቻሉ ራሱ መልመድ መቻል አለብህ። Because even የሴትን ልጅ እይታ የሚፈሩም ወንዶች ስላሉ ነው ይሄንን ምልህ። ይሄን ያህል የልምድ ማነስ ካለብህ just talk to any woman, even እንዳትመርጥ at this point ማለት ደስ አለችኝ አላለችኝም የሚለውን ነገር ሳይሆን ሄደህ ከሴት ልጅ ጋር interact ማድረግን እንድትለምድ ማለት ነው። የዛሬውን ትምህርታችንን ስናጠቃልል አሁን የገባኝ ነገር በጣም ከመጥለቅ የተነሳ የምር ሴት ልጅ ማናገር ፊዚክስ ሳላረገው አልቀርም። ግን መጀመሪያ ያልኩህን ነገር መቼም እንዳትረሳ። It is not science, it's not physics, just normal የሰው ልጅ መስተጋብር ነው። Just ማውራት communicate ማድረግ ነው። ከዛ በላይ ሌላ ምንም ነገር አትጨምርበት። Okay, just በጣም normal እንደሆነ ማሰብ አለብህ። የመጨረሻ የዛሬ መልእክቴ ነው። Just be normal። ራስህን መሆን መቻል፣ ተፈጥሯዊ መሆን መቻል አለብህ። አታካብደው። መጨረሻ ላይ just አታካብደው ነው ምልህ። Okay? ወደ ውብ አለም channel subscribe ማድረግህን እንዳትረሳ። ተጨማሪ content ኦችን በኢንስታግራም እና በቲክቶክ ውብ አለም በሚለው ስሜ ታገኙኛላችሁ፣ መከታተል ትችላላችሁ። ይህንን ቪዲዮ produce ያደረጉልኝ Code Fighters Digitals ናቸው። በድጋሚ ላመሰግናቸው እወዳለሁ። ስምምነታችን እንደቀጠለ ነው። ውብ አለም ነገረችኝ እንዳትል።